አንድ ይሄን ቪዲዮ አይተን እንመለስ።
እና ቅመምዬ ጥሩ ነገር ላይ እንድንደርስ በየትኛውም ነገር በትዳርም በምንም የሁላችሁ ምኞት እንደሆነ አውቃለሁ። ሙሺም ልጅ ይውለዱልኝ እያለች ነው። ተጋብተን አብረን እንኑር የሚለውን ሀሳብ ፈልጌው ነው። በጣም ወድሻለሁ። ልጅ ኖሮኝ እስለዋለሁ። በጣም ደስ የሚል ነገር ነው። ሁሉ አንድ አመት ምናምን ቆይተናል። እኔና አንቺ ከበቂ በላይ ተዋውቀናል። በቃ ልጅ በልጅነት ትወልድ እኮ አሪፍ ነው ብዬ እና ለምን እኔና አንቺ ተጋብተን አብረን አንኖርም?
ቤተሰቦቼ እንግዲህ ዛሬ ብሩክና ሃይሚ በጣም ከባድ ጥያቄ ጠይቋታል። ተጋብተን ለምን አብረን አንኖርም ብሏል ብሩክ። የእሷ መልስ ምን ሊሆን ይችላል? መጨረሻ ላይ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ እናንተ ደግሞ ብሩክና ሃይሚ ተጋብተው ቢወልዱ ደስ ይላችኋል ወይስ ደስ አይላችሁ? Comment ስር ጻፉልኝ። ያው በጣም ብዙዎቻችሁ የሃይሚና የብሩክ ወዳጆች እንደሆናችሁ አድናቂ እንደሆናችሁ አይቻለሁ። ለዚህም ዛሬ ደግሞ በጣም ከባድ ጥያቄ ልጠይቃችሁ ነው። ለአዲስ ዓመት ለሃይሚ በጣም ደስ የሚል ስጦታ ሰጣታለሁ። 100,000 ከገባው በእናንተ ምርጫ አሪፍ ስጦታ ሰጣታለሁ ለሃይሚ ማለት ነው። ቤተሰቦቼ ምን ትላላችሁ? 100,000 አስገቡኝ፣ ስጦታውን ልስጣት። በጣም በእናንተ ምርጫ ነው። By the way እናንተ የመረጣችሁትን ስጦታ ነው የምሰጣት። ዛሬ ስለ ሃይሚና ስለ ብሩክ ሰፋ ያለ ቪዲዮ ይዤላችኋለሁ። እንዲሁም ደግሞ የዲኤንኤ ውጤት ወጥቷል፣ ስለሱም እናወራለን። ሰላም፣ እንዴት ቆያችሁኝ? ውድ ቤተሰቦቼ መሌ ፌዳው ነኝ። በቀጥታ ወደ ቪዲዮዎቹ እናልፋለን። የመጀመሪያ እንግዲህ የምናገኘው ቤተሰቦች እዮሃ ሚዲያ ላይ ቀርበው እጅግ በጣም አጨቃጫቂ በሆነ መልኩ ዲኤንኤ ካላስመረመርኩ ልጁ የኔ መሆኑን አላምንም ሲል የነበረው የዲኤንኤ ውጤት መጥቷል። የዲኤንኤውን ውጤት ስሙት።
አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
ምንም ማለት አይቻልም። ደንግጧል።
ስለዚህ ሶፍት ያስፈልጋል። እናት አትሳሳት።
አይ አሁን እንኳን ወጣ ብለዋል።
አይ ለማልቀስ ሳይሆን እኔ አላሳመነኝም ይሄን ነገር ማለት አዎ ማለት በሰዓቱ የናቲን ማስቲካ ተጠቅሜ ነበር እኔ።
ድጋሚ ይመርመር።
ምንድን
ይቀልዳል?
አይ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አይ የምሬ ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay ካላመንክ ባይዘው መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ
እሱ ሳይሆን በቃ ማለት ለማንኛውም ስቀልድ ነበር። ደስ ያልኳችሁ በጣም ደስ ያለኝ።
አሁን እኮ የተወራ ማለት
አይደለም።
አይ አይደለም፣ እኔ ከልክያለሁ።
የምር እኔ እየቀለድኩ ነው።
አትገናኙ እንዴ እንዴ አይነት ቀልድ አለ እንዴ?
እንዴ አሌክስ እየቀለድኩ ነው።
እሺ
እንዲህ አይነት ቀልድ አለ እንዴ ብላ እናትየው እንግዲህ በጣም ተናዳበታለች። Anyways ሲቀልድ የልጄን ማስቲካ በልቼ ነበረ፣ ስለዚህ በዛ መንገድ ዲኤንኤው ተቀይሮ ሊሆን ይችላል እንጂ እኔ ልጄ መሆኑን አልቀበልም ሲል ቀልዷል። ለማንኛውም የምሩንም ይሁን የቀልዱን ውጤቱ ግን ዲኤንኤው የእሱ ልጅ መሆኑን ነው። እንግዲህ በ period ላይ ያለች ነው ግንኙነት የፈጸሙት። ስለዚህ እርግዝናው ተፈጥሯል። ያው የሕክምና ባለሙያዎችን በዚህ ዙሪያ ማብራሪያ ሰጥተዋል።
አንድ ይህንን ቪዲዮ አይተን እንመለስና እናወራለን።
ይህ የእግዚአብሔር ታምር ካልሆነ እንዴት ሊከሰት ይችላል? አንድን ሴት በወር አበባ ሰዓት ግንኙነት አድርጋት እንዴት ነው ጽንስ ሊፈጠር የሚችለው? ሰሞኑን እንግዲህ እዮሃ ሚዲያ ላይ ቀርበው እነዚህ ዲኤንኤ ምርመራ ሊያደርጉ ነው፣ ቢኒያም እውነት አባት ሆኖ ከተገኘ እኔ ሳይንስ ውሸታም ብዬ ቪዲዮ እሰራለሁ። የተማርኩት ትምህርት ውሸት ነው ማለት ነው።
እሺ፣ ስለዚህ ሴት ልጅ በ period ዷ ሰዓት ላይ ልታረግዝ ትችላለች አትችልም የሚለውን ለመረዳት የሴት ልጅን የወር አበባ ዑደት መረዳት መቻል አለብን። ስለዚህ የወር አበባ ዑደት የሚጀምረው ልክ period ሲመጣ ነው። ከዛ እስከ ቀጣይ period ድረስ ማለት ነው። ይህንን cycle ለሁለት እንከፍለዋለሁ። እንከፍለዋ መሀል ላይ ያለችው ovulation ናት። Ovulation ማለት እንቁላል ዝግጁ ሆና የምትለቀቅበት ነው። ይቺ እንቁላል ለ24 ሰዓት ብቻ ነው መቆየት የምትችለው። ስለዚህ ከዚህ በፊት ያለውን እኛ follicular phase እንለዋለን። Follicular phase ላይ የምንሰራው ምንድን ነው? Just ካሉን እንቁላሎች ውስጥ አንዷ ተመርጣ እንድታድግና እንድትለቀቅ እናደርጋለን። ከተለቀቀች በኋላ luteal phase እንለዋለን። እሱ ቋሚ ነው። በየሰው 14 ቀን ነው average ማለት ነው። እንቁላልን የመምረጥ ጊዜ ግን በየሰው ይለያያል። ማለትም በጣም ሊያጥር ይችላል። እስከ 7 ቀን ድረስ ራሱ ሊያጥር ይችላል። Average 10 ቀን እስከ 14 ቀን ነው። ስለዚህ ሴት ልጅ period ዷን ማየት ልክ እንደጀመረች እንቁላል እየመረጥን ነው ማለት ነው። ስለዚህ የዚያች ልጅ 7 ቀን ከሆነ or 10 ቀን ከሆነ እሷ በአምስተኛ ቀን period ላይ ሆና ግንኙነት ብታደርግ sperm 5 ቀን ሰውነቷ ውስጥ መቆየት ይችላል። ስለዚህ እንቁላል ዝግጁ እስኪሆን ማለት ነው ቁጭ ብሎ sperm ኦቹ ይጠብቃሉ። ልክ 10ኛ ቀን ላይ እንቁላል ስትለቀቅ እርግዝና ሊፈጠር ይችላል። ስለዚህ አንድ ሴት follicular phase ዋ አጭር ከሆነ፣ ማለትም period ቶሎ ቶሎ የሚመጣ ከሆነ፣ average በ21 ቀን የሚመጣ ከሆነ።
ያ እንቁላል በአጭር ጊዜ ውስጥ ስለሚዘጋጅ period ላይ ሆና ግንኙነት ስታደርግ sperm 5 ቀን ሰውነቷ ውስጥ መቆየት ስለሚችል እርግዝና ሊፈጠር ይችላል። ስለዚህ ይህንን አስተሳሰብ፣ ይህንን የተሳሳተ አስተሳሰብ በመተው አላስፈላጊ እርግዝና እንዳይፈጠር ራሳችሁን ጠብቁ።
ልጁ የሱ ከሆነ በኋላ እንግዲህ እንዲህ የሚል ጥያቄ አንስቷል። የልጄ ስም በእኔ እንዲጠራ ፈልጋለሁ፣ አባቱ መሆኔ ከተረጋገጠ ስሙ እንዲቀየርልኝ ፈልጋለሁ ብሏል። እንግዲህ በእናቱ አባት ወይም በአያቱ ነው የሚጠራው ልጁ ማለት ነው። ለዚህም የሰጠችውን ምላሽ እንስማ።
በእኔ ስም እንዲጠራ ነው ፈልገው፣ ምክንያቱም የኔ ነው፣ ገብቷል። ልጅ ደግሞ በአባቱ ነው መጠራት ያለበት። ስለዚህ ይህንን ነገር አላስተካክልም እያለች ነው፣ አላርግም፣ ምንም ነገር ይፈጠር እያለች ነው። ይሄንን ነገር
አልሰማሁኝም፣ እኔ ከእሱ አልሰማሁም። አሁን እንግዲህ እስከ ዛሬ በነበር ቅድም ጠይቄሽ ነበረ፣ ማን ናቸው አቶ ጸጋዬ ብዬሽ ነበረ፣ አባቴ ብለሽ ባለፈውም ብለሽ ነበረ ነው። እንግዲህ ምናልባት በዛ ሰዓት ይሄን ለምን አደረግሽ ብሎ የሚጠይቅሽ ማንም ሰው ያለ አይመስለኝም።
አይ እንትን ነበረ፣ በሱ ስም ነበር የሚጠራው።
በሱ okay።
ከዛ ያው ክህደቱ ሲበዛብኝ አስቀየርኩት። ማለት ያው የተወለደ ሰዓት፣ ከዛ የሆነ ብቻ የሕክምና ምናምን ካርድ የሚወጣበት ሰዓት ላይ ነበር በሱ ስም ነበር የሚጠራው። አሁን ግን የልደት ሰርተፍኬትም ሁሉንም ነገር ያስጀመርኩት በዚህ ነው። ምክንያቱም በቃ already እኔ በሱ ተስፋ ስለቆረጥኩ በቃ ሙሉ ለሙሉ already አውጥቼዋለሁ፣ ከህይወቴም ከልጄም ህይወት አውጥቼዋለሁ። ስለዚህ በአባቴ ስም በእኔ ሀሳብ ሳይሆን፣ ምክንያቱም እኔ ብቻ አይደለም፣ የእኔ ብቻ ልጅ አይደለም፣ በጣም እናቴ ዋጋ ከፍላለች እንዳወራሁት ማለት ነው። እኔ ብቻ ሳይሆን ዋጋ የከፈልኩት እናቴም በጣም ዋጋ ከፍላለች። ስለዚህ እኔ ያው እንደ ቤተሰቤ ነው፣ ቤተሰብ ላይ እስካለው ድረስ፣ ራሴን ችዬ እስካልወጣው፣ የምተማመንበት ነገር እስከሌለኝ ድረስ በቤተሰብ እንትን ላይ ነው ሁሉን ነገር። ምክንያቱም የኔ ልጅ ብቻ ነው ብዬ ስላልሆነ እንትን እምለው ሁሉንም ነገር እናቴን አማክሬ፣ ቤተሰብ አማክሬ ነው የማደርገው።
አዎ፣ ማማከር ጥሩ።
መጀመሪያ ልጁ የሚጠራው በዚህ ሰው ነበረ። ማለትም አሁን ትክክለኛ ወላጅ አባቱ እሱ እንደሆነ እሷ ስለምታቅ ስለምታምን፣ ያው እናትነት እውነት አባትነት እምነት አይደል የሚባለው፣ እናትን እናት አባቱ ማን እንደሆነ የምታውቀው በትክክል እና እሷ ቀድማ አባቱ ማን እንደሆነ ታውቃለች። እና ይሄንንም አውቃ መጠሪያውንም በእሱ አድርጋ ነበረ። እሱ ግን ያው በመሀል ክህደቱ ሲበዛ እንደተናገረችው እንደሰማችኋት ያው በቃ ዋሽተሽኛል፣ የኔ ልጅ አይደለም፣ በ period ላይ ነበርሽ ምናምን የሚለውን ነገር ደጋግሞ ሲላት እና ደግሞ ቤተሰቦቿ የእሷን ልጅ ለማሳደግ የከፈሉትን ዋጋ ስታይ በቀጥታ ምን ወሰነች ማለት ነው? አባቷን ለልጇም አባት አድርጋ ሾመች ማለት ነው። ይህ ማለት በአያቱ ነው የሚጠራው ልጁ ማለት ነው። ስለዚህ አሁን ግን ያው አባትነቱ ስለተረጋገጠ እሱ ደግሞ ልጁን እንደተባለው መንከባከብ፣ ማሳደግ፣ መርዳት ከቻለ ደግሞ የአባትነቱን ስም ቢመለስለት እኛ ቅር አይለንም። በእርግጠኝነት እናንተም እንደዚህ ነው የምታስቡት። ግን የሰጠችው ምላሽ በጣም አጥጋቢ ነው። ለልጇም የከፈለችው ዋጋ ብቻዋን እንዳልሆነችና እናቷም አባቷም ከጎኗ ሆነው ለልጇ ዋጋ እንደከፈሉ በግልጽ በሚዲያ ወጥታ ተናግራለች። ይሄንንም እንግዲህ እናከብርላታለን። በእውነት ይሄን ልጅ ለማሳደግ ደግሞ የሄደችበትን ርቀት ሳናደንቅ አናልፍም። ልጁ ካደገ በኋላ አባት ነኝ ብሎ ስለመጣ እሱን ላደንቀው አልችልም። ሰምታችኋል። ያው ከሴቶች ጋር የተለያየ ሴቶችን በመቀየር ያው ኢትዮጵያዊ ባልታዛር የሚል ቅጽል ስም እስከ ማግኘት የደረሰ ልጅ ነው ይሄ ልጅ ማለት ነው። እንግዲህ ብዙ ሴቶችን ሲቀያይር ስለነበረ ማለት ነው። ቀጥሎ የተጠየቀው ጥያቄ ምንድን ነው? እኔና አንቺ ከዚህ በኋላ በምን መንገድ ነው የምንቀጥለው ብሎ ለጠየቃት ጥያቄ የመለሰችው ምላሽ ሰምተን እንመለስ።
ያው አንድ ላይ መሆን አንችልም። በጣም ብዙ ልዩነቶች አሉን። ሲቀጥል በህይወታችን ውስጥ የየራሳችን ሰዎች ስላሉ መቀጠል አንችልም። ያው አሳድጋለሁ እስካለ ያሳድጋል፣ አከብረዋለሁ። ከኔ ጋር ምንም relationship ሊኖረው አይችልም። ከልጁ ጋር ነው relationship የሚኖረው። ስለዚህ እርግቡም የኔም የሆነ መጥፎ ሀሳብ በአይምሯችሁ ውስጥ እንዳይቀረጽ ምንም አይነት ነገር በመሀላችን የለም። እኔ በእኔ በኩል ምንም አይነት ስሜት ለሱ የለኝም። ልጁን ነው፣ ልጁን ማገዝ ባለበት ቦታ ያግዛል። እኔ ጋር ምንም አይነት እንትን የሚለው ነገር የለም። ስለዚህ ይሄን ግልጽ ላድርግ እወዳለሁ።
ተመለሰል። በጣም ጥሩ። ስለዚህ እንግዲህ በጣም ከልብ አድርጌ ነው የማመሰግናችሁ።
እንቅጩን ነው የነገረችው። እንደሰማችሁት ያው እንቅጭ እንቅጩን የሚለውን እኔ እወደዋለሁ። የፊት ለፊት ያለውን እውነት መዘርገፍ ደስ ይለኛል። የሰው አይምሮ ላይም ብዙ ጥያቄ ነበረ። ታርቀው አብረው ሊሆኑ ይችላሉ። በቃ እሱ ከተጸጸተ፣ ንስሐ ከገባ፣ ራሱን ከቀየረ፣ ከስህተቱ ከተማረ አብረው ብትሆን ምን ችግር አለው? አብረው ልጃቸውን ቢያሳድጉ የሚሉ ሀሳቦች፣ አስተያየቶች ስለነበሩ እሷ የመለሰችው ምላሽ እኔና እሱ ከዚህ በኋላ አብረን መሆን አንችልም፣ በእሱ ህይወት ውስጥም በእኔ ህይወት ውስጥም ብዙ ሰዎች አሉ። ስለዚህ ልጁን ማግኘት መንከባከብ ይችላል፣ እኔን ግን ተመልሶ ሊያገኘኝ አይችልም ብላ እርግጥ አርጋ ተናግራለች። ያስቀየምኳችሁን አንቺን በድዬሻለሁ፣ ቤተሰቦችሽን ሁሉንም ይቅር በይኝ ብሎ ተንበርክኮ እግሯ ስር ወድቆ ይቅርታ ጠይቋል። እንየው።
ተንበርክኬ ሁሉም ነገር ይቅር በይኝ። ይኸው
ኧረ እግዚአብሔር ተነስ
እኮ ተነሽ፣ ይቅር አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ፣ ጨንቀኛል። እኔ አልወድም እሺ ተነስ ተነስ።
እኮ ይቅርታ አድርገሽ። ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም፣ እውነት ነው። ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለም።
እና አታነሽኝም?
አታነሽኝም?
ይቅርታ እኮ የሚደረገው የምሬ ነው። እግዚአብሔር ምስክሬ ነው። ይቅርታ
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው። ጌታን ከልቤ ነው። ይቅርታ አድርጊልኝ። ማለት በጣም ብዙ በድዬሻለሁ። ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እንደሱ እሺ
ይቅር ብላለች።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው ቤተሰቤ።
እና አዎ ማለት ብዙ ይቅርታ የምጠይቃቸው ሰዎች አሉ።
ጠይቅ።
ያው
ቪዲዮን ሳሳጥርላችሁ ተንበርክኮ ቤተሰቦቿን ያስቀየማቸውን ሰዎች፣ የበደላቸውን ሰዎች፣ ልጇን ለማሳደግ የከፈለችው ዋጋ ይህን ሁሉ ዋጋ እንድትከፍልና ስቃይ እንድታይ ደግሞ እሱ ነው ለዚህ የዳረጋትና ይሄንንም በጣም በጸጸት ይቅርታ ጠይቋል። ይቅርታ መጠየቅ ደግሞ የትልቅ ሰው ምልክት ነው፣ የትልቅነት ምልክት ነው። ይቅርታ የሚጠይቅ ሰው ደግሞ ይቅር መባባል ደግሞ እኛ ኢትዮጵያውያን ብቻ ሳይሆን የሰው ፍጡር በሙሉ ይቅር እንዲባባል ፈጣሪያችን አምላካችን ኢየሱስ ክርስቶስ አዞናል ማለት ነው። የትኛውም ሃይማኖት ላይ የሚደገፍ ነው ይቅር መባባል። ስለዚህ በጣም ደስ በሚል ሁኔታ ተጠናቋል። ልጁ የሱ መሆኑ ተረጋግጧል። እንደገና አብረው መቀጠል እንደማይችሉም ተወስኗል ወይም ተረጋግጧል። እንደገና ደግሞ በመጨረሻም ያስቀየምኩሽን የበደልኩሽን ይቅር በይኝ ብሏል። ከልቧ ይቅር ካለችው እሱም ከልቡ ይቅርታ ከጠየቃት ቀጣዩ ጊዜ ለእሱ የተባረከ ነው የሚሆነው። ምክንያቱም የሰው እንባ ካለብን guys፣ የሰው እንባ አይከተላችሁ። እኔ በእውነት እሱን ነው ምላችሁ የኔ ቤተሰቦች። የእነሱን ጉዳይ እዚህ ጋር እንገታና ወደ ብሩክና ሃይሚ ስናመራ ማለት ነው። ብሩክና ሃይሚ በጣም በሚደንቅ ሁኔታ በልጅ ጉዳይ እየተጋጩ ይገኛሉ። ልጅ ውለጂልኝ፣ ተጋብተን አብረን እንኑር እያላት ይገኛል። እስኪ ቪዲዮን እንየው።
እዛ ሳስበው በቃ ልጅ በልጅነት ብወልድ እኮ አሪፍ ነው ብዬ እና ለምን እኔና አንቺ ተጋብተን አብረን አንኖርም?
ብሩክ እየቀለድክ ነው?
እኔ ምሬን ነው፣ እየቀለድኩ አይደለም።
ምን ማለት ነው? ከመቼ ጀምሮ ነው እንደዚህ አንተ የምታስበው?
አሰብኳ። ምን ችግር አለው?
እኮ እነሱ እኮ እየቀለዱ ነው እንደዛ የሚሉት ታዲያ።
እሺ እነሱን ተይው። እኔ ራሴ እኮ ነኝ ያመጣሁት። ግን ያው ቤተሰብም ደስ ስለሚለው ዋናው እነሱ ማስደሰት እኛ የምንለፈው so በቃ ተጋብተን እንደውም ልጅ እንውለድና እንኑር አብረን። ምን ችግር አለው?
ምን ማለት ነው? ሰው ለማስደሰት ተብሎ ህይወት መስዋዕት ይደረጋል እንዴ?
ከኔ ጋር መኖርሽ መስዋዕት ምናምን
አይደለም። እኔ እናንተ ገና ብዙ እቅዶች አሉን አይደል እንዴ?
እሱማ አሉን፣ ግን normal ነው ሳስበው። ምን ችግር አለው? ምን ችግር አለው?
እንዴት ነው ችግር የማይኖረው?
አረ ችግር የለውም። አብረን ግን አሁን እንደውም አንቺ ቤት አይደለም እቺ ቤት አበቃ።
ፍቅር ካለ ይበቃል። ግን ደግሞ አሁን ሰዓቱ አይደለም።
ምንም ጣጣ የለውም። ዋናው እኔና አንቺ መበርታታችን ነው። ችግር የለውም።
ብሩኬ አሁን በእናትህ እንውጣ ይልቅ።
ምን እኔ የምሬን ነው ሀይሚ። እኔ እዛ በቪዲዮ edit እያደረጉ ምናምን በ AI ልጅ እያሳቀፉኝ እንባዬ እየመጣ ነው። የምሬን ነው። እኔ መሳቅ አልፈልግም። በጣም እንቅልፌን አጣሁ እኮ የምር የምሬን ነው።
ብሩኬ፣
እንቅልፌን አጣሁ።
እና ምን
እኔ በቃ ሴት ልጅ ሲያሳቅፉኝ ደስ ይላል። እንውለድ ልጅ ከዛ አብረን
ብሩኬ፣ እንዴ እኔ አሁን የምንወልድበት ሰዓት አይደለም።
ምን ችግር አለው? ሆድሽ አይዝም?
ኧረ ዝም በል ወደዛ ሂድ፣ አትንካኝ።
አይዝም ሆድሽ?
አዎ አይዝም፣ ገና አላደገም። ያመዋል እንዴ? ኧረ እግዚአብሔር እያሳፈርከኝ ነው።
እናቴ እኮ በ10 ምናምን ዓመቷ ነው የወለደችው የመጀመሪያ ፍርዴ ታላቅ እና
ይሁና ታዲያ እንዴ የዛን ሰዓት እኮ
ደግ ጊዜ ነው ልትይ ነው?
እንዳሁኑ አይደለም።
ምን ሆኖ እንደሆነ ያለው ነው
እንዴ?
ማርገዝ ማርገዝ ነው። ሌላ ምን አዲስ ነገር አለው?
ኧረ ብሩኬ በእግዚአብሔር።
አሁን ከኔ ጋር ተይው በቃ፣ እንደውም ሂጂ በቃ እንሂድ።
ብሩኬ።
እኔ እሺ እጨልልልሻለሁ። ልጅ እያሳዩኝ ጭልል ነው የምልልሽ።
ምን ማለት ነው?
እናያለን።
ብሩኬ ማይሆን ነገር አታውራ። እንዴ!
ምንም ማይሆን ነገር አይደለም።
እኔ በሰዓቱ እንጂ እኔ እናንተ ስንት ነገር አውርተን የለ እንዴ? ደግሞ ሁሌ አንተ አልነበርክ እንዴ እንደዚህ አይነት ነገር ራሱ የምትለኝ?
እሺ እኔ ምን ላደርግ እንዴ? እኔ ቲክቶክ ላይ mention እያደረጉ ምናምን ተጨነቁ።
በቃ አሁን አይደለማ ሰዓቱ እንዴ። እኔ እናንተ ምንድን ነን? ለምንድን ነው እንደዛ የምንወልደው? አሁን ምን ልታረጋቸው ነው ወልደ ልጆቹ?
እኔ አንቺ ማሳደጉን ወልደሽ ጡት እስኪጠቡ
እኔ አልችልበትም። አንዴ
አይ ምን አገባኝ። ጡት እስኪጠቡ ምናምን ታግሰሽ ስጪኝ፣ ችግር የለም። ከዛ እኔ መሆኑን አፈርድም
ማርያምን አልችልበትም። ልጅ እንትን ማለት
ሌሎቹ ምን አውቀው ነው እንዴ የመጀመሪያ ልጃቸው ነው የወለዱት?
ብሩኬ በእናትህ እንዴ ምን ሆነህ ነው? እንደዛ ከሆነ ላይ አትግባ በቃ አትይ።
ለምን እኔ ቪዲዮ እያየሁ እየቀናው ነው። እሱ ብቻ አይደለም ግን ሳስበው ብንኖር ችግር የለውም።
ችግርማ አለው።
የለውም።
አለው።
የለውም።
ችግር አለው።
የለውም።
ብሩኬ አሁን ሰዓቱ አይደለም።
አንቺ ከደበረሽ ወልደሽ ስጪ ለኝ።
ምን ማለት ነው?
ጡት እስኪጠባ ምናምን ትንሽ በቃ እድግ እስክትልልኝ ጥንጥዬ 3 ወር እስኪሆናት ታገሽኝ።
እንዴት ነው ወልጄ የምሰጠው?
3 ወር 3 ወር መታገስ ያቅትሻል
እንዴ? ከዛ እሺ አንተ ምን ልታደርጋቸው ነው?
እኔ ያሳድጋታለሁ። ደግሞ ሙሽዬ ጋር ሄጄ ከእሷ ጋር እኖራለሁ።
ኧረ ብሩኬ በእናትህ።
ደግሞ ሙሽዬም እኮ ውለዱ ምናምን እያለች ነው፣ ልጅ እፈልጋለሁ እያለች
አሁን አትልም እሷ።
እያለች እያየሽ አንድ አትልም ትላለች። እንዴ ደረቅ ምን ያስደርግሻል?
አሉ ታላላቆች አሉ አይደል እንዴ?
ወለደ አንዱ ተመስገን አጎት አይደል?
እኮ አዎ ደስ ይላል በጣም።
እና
በጣም።
ከዛ ደግሞ አለ እኮ ሌላኛው ደግሞ ሀብት ያለ አይደል?
እኔ የሀብቴ ምን አገባኝ ስለነሱ፣ እኔ እኮ አያገባኝም ነን።
እንዴ እኛ ገና
እኔ አጎት ነው መሆኑ አይደል? እኔ አባት መሆኑ
ብሩኬ እኛ ገና ነን። ያማ እንዴ ልጁ።
ቤተሰቦች በብሩክ ሀሳብ ወይስ በሀይሚ ሀሳብ የምትስማሙት? እኔ የሀይሚ ሀሳብ ያስማማኛል። እንግዲህ ገና ልጅነቷን ያልጨረሰች ልጅ እንዴ አስባችሁታል? ሀይሚ ወልዳ ምናምን አርግዛውን በዚች ደቃቃ ሰውነት ላይ ምናምን። ለማንኛውም የኔ ቤተሰቦች እንግዲህ እንደነገርኳችሁ 100,000 ካስገባችሁኝ እስከ መስከረም ቃል ገባላችኋለሁ። በእናንተ ምርጫ ሀይሚን ወይ ሙሉ ልብስ አለብሳታለሁ ፎ አርጌ፣ በእናንተ ምርጫ አበሻ ልብስ ማለት ነው። አበሻ ያበደ አበሻ ልብስ አለብሳታለሁ። ወይ ደግሞ በእናንተ ምርጫ ሌላ surprise፣ ያው በሚስጥር በውስጥ የምናወራው ማለት ነው፣ እሱ ይኖራል። ሀይሚን በጣም እንደምትወዷት ስለማውቅና ለእሷ gift ቢሰጣት ደስተኛ ስለምትሆኑ እርግጠኛ ስለሆንኩ ነው። Anyways gift እሰጣታለሁ ለአዲስ ዓመት በጣም ደስ የሚል gift፣ ግን 100,000 ያስገቡት ይሄን account። Anyways ሀይሚን እኔ በጣም ወዳታለሁ። ያው ብሩክ ሊደብረው ይችላል እኔ ስለምወዳት። Anyways ግን ከቻላችሁ መሌ ፌዳው ይወድሻል እያላችሁ ሂዳችሁ comment ስር ጻፉላት። እሷ ቪዲዮ comment ስር ማለት ነው። እወዳታለሁ። ብሩክ ከደበረ I'm sorry፣ ያው እኔ መውደድ መብቴ ነው። እንግዲህ አንተ ልታስቆመኝ አትችልም። ደግሞ እናንተ ከተባበራችሁ የሚከብዳችሁ ነገር አይኖርም በፍጹም አምናለሁ። በመጨረሻም እንግዲህ ይሄን ቪዲዮ ልጋብዛችሁ። ይሄ ቪዲዮ እጅግ በጣም ጠቃሚ ነው። በተለይ ኢትዮጵያ ለምትኖሩ፣ ውጭ ሀገር ያላችሁ እንኳን የሚመለከታችሁ አይመስለኝም። ኢትዮጵያ ላላችሁ ይሄን ቪዲዮ እዩት።
እነዛን የምግብ ዘይቶች አምርተው የሚልኩልን ሀገራት ራሳቸው እንኳን አይመገቧቸው። የምንጠቀማቸው oil ኦች seed oil ኦች ናቸው፣ refine የተደረጉ ናቸው። ለምግብነት ይሆናሉ ወይ? መጀመሪያ በፍጹም አይሆኑም።
አይሆኑም፣
በዛ ሙቀት ልክ ተጠብሰው የምንመገባቸው አይደለም።
ስለኛ ነው market የሚደረገው ማለት ነው።
በታሪክ ኢትዮጵያውያኖች ዘይት የማምረት ችግር ነበረባቸው?
አልነበረብንም።
ለዓለም ቀድመው cold በሆነ ፕረስ በድንጋም በሙቀጫም እንዲሁም መጅ ሰርተው ግመልና አህያ እያስጎተቱ ዘይት ይጨምቁ የነበሩት እኮ ኢትዮጵያውያኖች ናቸው። የዘይት ችግር ሳይኖርብህ ሚሽነሪዎች ዘይት እንረዳሃለን ብለው በቆርቆሮ አሽገው የምግብ ዘይት ተብለው እነዚህ seed oil ኦች የአትክልት ዘይቶች ታሽገው መጥተውልሃል። ያውም በነፃ ነበር የምትሰጠው።
እንድትለማመደው ማለት ነው።
ተለማመድከው። አሁን ምግቦች ላይ የራሳቸውን ጣዕምና መዓዛ አታውቀውም። የ spicy ውን እንትን ነው የምታውቀው። Spicy ው ደግሞ በደንብ ተደርጎ የሚታሸው በዘይት ስለሆነ እያንዳንዱ ምግቦች የራሱ flavor ነበራቸው። አሁንስ ተመሳሳይ የሆነ common flavor ነው የምታውቀው ምግብ ላይ።
የሚገርም ነው።
ስለዚህ ምላሳችን የሆነ ቦታ ላይ ተዘናግቷል ማለት ነው። እኛ ሀገር ላይ የቅባት እህሎች ሰብሎች ነበሩን፣ እናመርታለን፣ ጨምቀን እንመገባለን። ጤናማ የአመጋገብ ስርዓት ነበረ። በነፃ የሰጡን የቆርቆሮ ዘይቶችን አሽገው ላኩልን። በነፃ ነበረ። በነፃ ይሰጡሃል፣ ትላመዳለህ። ከዛ ቀስ በቀስ ወደ ገበያ ይዘውት መጡት። እኛ ደግሞ materialist ኦች ስለሆነ bottle ኡን የፕላስቲክ አድርገው፣ ሀገራት የፕላስቲክ አድርገው ምን ይዘውልን መጡ? ዘይት 3 ሊትር በ2 ብር ሸጡልን።
ሲመጣ እንደዛ ነበር።
3 ሊትር በ2 ብር ነው የተላመድነው። ምን ይፈልጋሉ? ተጠንቷል። Material ስለምንፈልግ bottle ኡን ምን አደረጉት? እንዲያገለግለን ዘይቱን ሳይሆን ሰው ጎማውን ፈልጎ እንዲገዛው target ተደርጎ በዛ መልኩ ነበር ወደ ገበያ የመጡት።
ፈረንጅ
ሁሉም ሰው መግዛት ጀመረ። እሱን ምግብ አደረገው። የቅባት እህሎችን ደግሞ ኤክስፖርት እንድናደርግ እድል መጣ። የቅባት እህል የሚያመርተው ሰው በሀገር እንዲሸፈን ሳያደርግ መላክ ጀመረ። ዶላር ሲገኝ ያንተ ጤና ገደል ይግባ። ዘይት በየቤቱ ይጨምቁ የነበሩ ሰዎች ከገበያ ወጡ፣ መፎካከር ስለማይችል። ስለዚህ ሰው ሙሉ በሙሉ ወዴት ሄደ? ወደ እነዚህ ቅባቶች አመራ። ካመራ በኋላ ምንድነው የተደረገው? እንዲሁም የሆነ ጊዜ ላይ ህዝቡ አይ አጥንቴ ሳሳ አረጋይ ምናምን ብሎ common ሙሉ በሙሉ አቁሞት ነበረ። ይሄ የአትክልት ዘይቶች ሲያቆመው Plan B ስለነበራቸው ፈሳሽ ሆኖ
በደንብ ስሙ guys። የፈረንጆች መጫወቻ እንዴት እንደሆነ ስሙት።
አዎ፣ ተመሳሳይ ናቸው። እንዲሁም እነዚህኞቹ ናቸው አደጋቸው ብዙ። የምንመገባቸው ዘይት ጤናችን ላይ በጣም ጉዳት ነው ሰው
የሚገርም ነው።
ከባለ ጀሪካኑ ይሄ በጣም
ከጀሪካው ይሄ ፕላስቲክ ደግሞ በፕላስቲክ ስስ bottle ይዞ የመጣው ደግሞ ከጀሪካው ያው ፕላስቲክ፣ ሁሉም ፕላስቲክ ነው። ሌሎች እነዚህም አደገኞች ናቸው። የጤና ችግር ሲያጋጥመን የኩላሊት failure፣ የጉበት፣ የአንጀት ሲያጋጥመ ሄደህ የምትታከም ቱርክ ወይም ህንድ ነው። እነዚህን oil ኦች ደግሞ የሚልኩልህ እነሱ ናቸው። መርዝ ይሰጡሃል። ሙሉ በሙሉ ደግሞ የጤና ችግር ሲያጋጥምህ በህይወትህ ደክመህ የሰበሰብከውን asset ህን በሙሉ ይነጥቋል፣ በሕክምና ተዋጠዋል። እና ዛሬ ላይ ዘይት ጨምቆ የኑግ ዘይት የሚሸጥ ሰው አንድ ሰው 400 ብር ይሸጥልህ ከነበር የእነሱም ተመሳሳይ 4.2 ነው የሚይዝ አይደል? 5 ሊትር ተብሎ የሚሸጠው 1650 ብር ነው ገበያ ላይ አስላው። እና እንደነዚህ አይነት ስርዓቶችን እኛ እውቀት የመሰለን ስልጣኔ የመሰለን ከሌላ ሀገር ሲመጣ መቀበል ስለሆነ የራሳችን እውቀት አጎልብተን የራሳችን ችግር ከመፍታት ይልቅ ሙሉ በሙሉ ከሌላው ቦታ ላይ ሲመጣ ልክ ነው ብሎ መቀበል። ዘመናዊ ሕክምናን ማን ፈጠረው? ይሄ modern የምንለውን ማለት ነው። ማን ነው ለዓለም ያስተዋወቀው?
ውርደት እኮ
ካሉት ሀገራት አሁን ጥንታዊ ሀገራት ከምትላቸው እኮ ግንባር ቀደም ኢትዮጵያ ናት። ስለዚህ ግንባር ቀደም የሆነችው ሀገር ለምንድን ነው ወደኋላ የቀረ ነው? የራስ የምንለውን ነገር በሙሉ ስለተው ነው። እያወቅን ብንሄድ ኑግና ሰሊጥ ሰጥተህ refine የተደረገ ዘይት ሰጥተውህ ጤናህ ሲታወክ የደከምክበትን ነገር በሙሉ ለእነሱ አሳልፈህ አትሰጥም።
ምንም እኮ አናውቅም።
የትኛው ይጠቅማል? በአጭር ጊዜ በረጅም ጊዜ የትኛው ነው ጥቅም ያለው?
በኢየሱስ።
ስለዚህ በፍጆታ የ olive oil እስከ 9,000 ብር ይሸጣል አይደል? እንዴ አንድ ሰው ለምንድን ነው ጤናማ ዘይት አምርቶ 1 ሊትር 1,000 ብር ማይሸጥልን? ያንን ሰው ለጤናው ሲል 10,000 9,000 ከሚገዛ የራስህ ሀብት ያድጋል፣ ሀገራዊ እሴት ይጎለብታል። የራሳችን በራሳችን ከሆነ ከ9,000 ብርና ከ1,000 ብር የትኛው ይበልጣል? ጤናማውን ዘይት በ1,000 ብር ብትሰጠው የማህበረሰብ ሀብት 9,000 ብር ይበልጣል የምትለው import ተደርጎ ስለሆነ መጥቶ ስለሆነ ምን እየከፈል ነው ያለው ለዘይቱ ሳይሆን ለመጣበት ሂደት ነው።
ለእቃው፣ ለታሸገው፣ ለፋብሪካ።
አዎ፣ ለሱ ነው እየከፈል ነው ያለው። ግን ከዚህ ጤናማ አድርጎ አምርቶ ሰው ለራሱ ቢያደርገው እድገቱ የሚታየው እዚሁ ነው። የሀገሩን በሬ በሀገሩ ገበሬ እንዲያ ማድረግ ብንችል መልካም ነበር።
ኧረ እኛ እኮ ምንም አናውቅም guys፣ የፈረንጅ ላሞች እኮ ነን እኛ። እግዚአብሔርን በቃ እንዲህ እንደነዱን ነው የምንነዳው እኮ። በቃ እነሱ በፈለጉት ነው የሚያሽከረክሩን። በቃ የሀገራችንን ምርት አንጠቀምም እኛ። ከውጭ የሚመጣ ነገር ነው brand በቃ የተሻለ በጣም እንትን በቃ mind ኣችን ላይ ስለተሰራ፣ mind ኣችን ላይ ስለሰሩብን የራሳችንን ምርት እየገዛን መጠቀም ብንችል ጤናችንም እድገታችንም መበልጸጋችንም በዛው ልክ ይጨምራልና በጣም ዮሐንስ ሽፈራው በጣም እግዚአብሔር አንተን ይጠብቅህ። እንግዲህ ትውልዱን በደንብ እያነቃ የምትገኝ ሰው ነህ። ለዚህም እንግዲህ በጣም እናመሰግናለን። ግን ያው ፈጣሪ አንተን ካልከለለ በስተቀር እንዲህ አይነት ሰዎች ብዙ ጊዜ አይበረክቱም እንደምናውቀውና እንዲህ አይነት ሰዎችን ደግሞ ፈጣሪ ካልጠበቀ በስተቀር ትውልዱ በእውነት ወዳልሆነ አቅጣጫ ነው የሚሄደው። እሱ እየሰራ ያለውን ስራ በጣም አደንቃለሁ። ባህላዊ ሕክምና ላይ፣ ሀገር በቀል በሆኑ ነገሮች ላይ በጣም ትኩረት አድርጎ ይሰራል። የራሳችንን ነገር መጠቀም ብንችል የእነሱ አያስፈልገንም ብሎ የሚያምን ሰው ነው። የራሳችንን ግን መጠቀም አንችልም። ምክንያቱም ለሆዳችን ለከርሳችን ስንል ከውጭ የሚገቡትን እንፈልጋለን። እዚህ ጋር አትርፎ ለመሸጥ ለገንዘብ ሲባል በተለይ መድኃኒት የሆነ ቅጠል አምጥቶ ከካንሰር ሚድን ከሆነ ካንሰር መድኃኒት የሚሸጡት ሰዎች ስለሚከስሩ አይፈልጉትም። ለሆዱ የሚያድር ሰው ስለበዛ ነው እንደ ዮሐንስ ሽፈራው አይነት ሰዎች ወደ ጎን የሚገለሉት እንጂ አቅም ባላቸው ወይም ደግሞ በመንግስት ቢደገፍ በጣም የሚገርም ስራ መስራት የሚችል ሰው ነው።
ክብር አለኝ። በመሌ ፌዳው family ስም እንግዲህ respect ብለናል። ውድ ቤተሰቦቼ ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። 100,000 በቅርቡ እንገባለን። ሰላም ለእናንተ ይሁን። ቻው።